ልብ በሉ፣ የመከር ጊዜ ደርሷል።
ልጄ ደግሞ በጣም በጣም በሚያሳዝን ሁኔታ ሱሰኛ ሆነብኝ።
ከዕለታት በአንዱ ቀን ሰብሉም እንክርዳዱም በአንድ ላይ ይከመራሉ። ሁለት ጎተራዎች ተዘጋጅተዋል።
እንዴ፣ የት ነው ያለ ነው?
መንግስተ ሰማያት ገነት፣ ገነት ነው ያለ ነው።
ማለዳ በአዲስ እቅድ ወደ ዕለት ተግባር ማምራት፣ ዘመድ ቀዬ ሳይሰናበቱ ራስን ሌላ ስፍራ ላይ ማግኘት።
ከልጄ መለየት አልፈልግም። አንለያይ እባክህ፣ እባክህ ስሜን ፈልግልኝ።
ከራሞታችን ይመዘናል። ወይ ከብደን ወይ ቀለን እንገኛለን።
በረት ያልገባችሁ፣ እረኛ የሌላችሁ፣ የማዳኑን ጥሪ ለገፋችሁ።
የደስታ ሲቃ፣ የመከራ ጣር በሁለት ጎዳናዎች ይሰየማሉ። በገነት በርና በሲኦል ነበልባል ፊልም።
ዳን!
አቤት።
ዞር በል ከፊቴ።
ውል እኮ አለን።
የምን አባኩል ነው ያለን?
ምንድን ነው ይሄ? ገነት ነዋ።
ዛሬ የቆምንበትን ነገ የምናርፍበትን በመስታወት ቁልጭ አድርጎ ያሳየናል። የት ነው የምንሄደው? መልሱን የገነት በርና የሲኦል ነበልባል ፊልም ላይ ያገኙታል።
ዮኒዬ፣ አታናግረኝም? በእግዚአብሔር።
በቃ እኔና አንቺ ጨርሰናል። ከዚህ በኋላ ምን አዲስ ነገር ይፈጠራል ብለሽ ነው መተሽ የምትለማመጪ?
እኔ እኮ አልችልም፣ ታውቀኛለህ። ያላንተ አልችልም እኮ እኔ።
በቃ ጨርሻለሁ አልኩሽ፣ ጨርሻለሁ።
እኔ እኮ አልጨረስኩም።
በቃ ወደ ፈለግሽበት መሄድ ትችያለሽ።
እኔ አልጨረስኩም።
እኔ ጨረስኳ በቃ።
እኔ አልጨረስኩም። እኔ እኮ አልችልም ያላንተ፣ ታውቀኛለህ።
አሃ፣ ለዚህ ነው እንደፈለግሽ ሆነሽ መተሽ አሁን እኔን እንደ ጅል ልትቀልጅ።
አልገባህም እኮ፣ አልገባህም።
እንዲገባኝም አልፈልግም። በቃ።
አንድ እድል ብቻ ለምን አትሰጠኝም?
ሰጠውሽ እኮ።
አንድ እድል።
እሺ፣ 1000 እድል ሰጠውሽ።
አንድ እድል ስጠኝ። እንደምወድ ግን ታውቃለህ አይደል ዮኒ? አንድ እድል የለህም? ቆይ እሺ፣ ከይቅርታ በላይ ምን አለኝ?
ምን አለ ብትተይኝ?
እሺ፣ ከይቅርታ በላይ ምን ላድርግ? እሺ ቆይ ምን ልሁንልህ እኔ? እሺ፣ ከይቅርታ በላይ ምን አለ?
በቃ ጨረስን እኮ አይደል እንዴ? ጨርሰናል። ስለዚህ ወደ ፈለግሽው መሄድ ትችያለሽ ብዬ እኮ ፈቃድ ሰጠሁሽ።
እሺ፣ አንድ እድል ስጠኝ በቃ።
1000 እድል እኮ ሰጠሁሽ።
በቃ ለመጨረሻ አንድ እድል ስጠኝ።
ቆይ አንቺ ያለ እኔ ወንድ አይታይሽም? የሀገር ሙሉን እኮ ወንድ ነው የሞላው።
አይታየኝም እኮ፣ እኔ አንተን ብቻ ነው የምወደው።
እንግዲያውስ አንዴ ተኝና ስትነቂ ይታይሻል።
አይታየኝም። እኔ አንተን ብቻ ነው የማየው እኮ፣ እኔ አንተን ብቻ ነው የምወደው።
በቃ እኔ አይመለከተኝም። አንቺ የምትታይበት ጊዜ አበቃ። በቃ።
ዮኒዬ፣ አንድ እድል ብቻ ስጠኝ በፈጠረ።
በእናትሽ ልቤን አትፋቂው።
አላሳዝንህም?
በቃ እንደ ደበረኝ ቢገባሽ እንዴት አሪፍ ነበር ላንቺ።
እሺ በቃ አንድ እድል ብቻ።
በቃ ንኪው በእናትሽ እንዴ።
ነው በቃ እኔ ግን እወድሃለሁ ዮኒ፣ በጣም ነው የምወድህ። ግን በቃ ምንም ማድረግ አልችልም። የሚወዱኝ ያው ብዙ አሉ፣ ግን እኔ
እኮ እሱን እኮ ነው የምለው።
አዎ፣ በቃ።
የሚወዱሽ ብዙ አይደሉ ያሉት?
አዎ።
መርጠሽ አንዱ ጋር መጠቃለል ትችያለሽ።
በቃ ስዩሜን አገባዋለሁ።
አግቢው።
እሺ በቃ በጣም ነው ግን የምወድህ።
ምንድን ነው ያልሽው?
አዎ በቃ።
ስዩሜን አገባዋለሁ።
አዎ፣ አንተ እምቢ ካልከኝ ምን አደርጋለሁ? በቃ ግን
አይ አይ፣ ይኸውልሽ ሮዚ፣ እንዴት መሰለሽ፣ ይኸውልሽ፣ አይ እንደሱ አይሆንም። ነይ ቁጭ በይ፣ ቆይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቆይ ቆይ፣ ይኸውልሽ እንደሱ አይሆንም።
እና ምን አደርጋለሁ?
ስዩሜንማ አታገቢውም እንዴ? ይኸውልሽ እኔ እኮ ይኸውልሽ እኔ ከማንም ሴት በላይ እኮ ነው የምወድሽ ታውቂያለሽ። ይኸው እንዴት እኮ ከአይኔ ብሌን የበለጠ እንደምሳሳልሽ። አንድ እውነት ልንገርሽ፣ መቃብር የገባችው እናቴ እንኳን ዳግመኛ በህይወት ብትነሳ ለአንቺ ካለኝ ፍቅር ሩቡን ለእሱ አይኖረኝም።
እና ለምን እምቢ አልከኝ ታዲያ?
አንቺ ከምንም በላይ ትበልጭብኛለሽ። በቃ እኔ አንቺን ባሰብኩ ቁጥር ልቤ በአንቺ መጨከን በጣም አቅም ነው የሚያጣው እና በቃ እኔ በጣም ነው የምወድሽ። እሺ።
አመሰግናለሁ ዮኒዬ። በቃ ለምን ፎቶ አንነሳም? ደስ እንዲለን።
በጣም ደስ ይለኛል። እኔም ለምን እንደሆነ ታውቂያለሽ? ነገ ልጆች ስንወልድ እነሱ ከመወለዳቸው በፊት ያለንን ፍቅር አይተው ጥሩ ትምህርት ቤት እንሆናቸዋለን።
Thank you ዮኒዬ፣ በጣም ደስ ይለኛል።
Yeah።
እና በቃ አሁን እንነሳ።
እሺ።
በጣም ይቅርታ፣ ፎቶግራፍ እየተነሳችሁ ነው። እንግዲህ እንደማየው ከሆነ ደግሞ የውላችሁ ይሄ background ኡ ነጭ ነው፣ እዚህ አካባቢ ጠቁሯል። እናንተ ደግሞ የለበሳችሁት ልብስ ነጭ ነው። ይሄ ነጭ ነው፣ ይሄ ነጭ ነው። ስለዚህ ምን ያደርጋል? እናንተን ይደብቃችኋል። ስለዚህ ምንድን ነው background ኡ መጉላት የለበት። በዘመናዊ አሰራር ማለት በፎቶግራፍ ጥበብ ውስጥ ወይም ሲኒማ ይሄ subject ኡ ከ background ኡ ጎልቶ መውጣት አለበት። Subject ማለት እናንተ ናችሁ። Background ኡ ግን ከጎላ፣ ለምሳሌ አበባው ጎልቶ ከታየ፣ አሁን ለምሳሌ ይሄ ጥምዝምዝ የሆነ ሀረግ ነው አይደል? ሰዎች እዚህ ላይ focus ያደርጋሉ። ስለዚህ ምን ማድረግ አለባቸው? እናንተ ትጎሉና ይሄኛው depth ወይም ደግሞ focus defocus ይሆናል ማለት ነው። በዛ መሰረት እንደዛ መነሳት ትችላላችሁ። የምንነሳበት ነገር ራሱ ምንድነው? ቀመር አለ። አሁን የፊዚክስ ቀመሮች አሉ አይደል? ልክ እንደዛ ፎቶግራፍ እያንዳንዱ detail የሆኑ ነገሮች ምንድነው ይናገራሉ። ስለዚህ ይሄ background ኡ ምንድን ነው፣ የ color combination ኑን፣ resolution ኑን እንዴት አድርገን መጠቀም እንደሚገባ፣ እንደገና አነሳሳችን ራሱ ለምሳሌ ሰው እንዲህ ሲል ምን ለማለት ፈልጎ ነው ይላል። ፈገግታው ራሱ እንዲህ ካለ ምን አይነት ፈገግታ ነው? እንዲህ ካለ ምን አይነት አስተያይ ነው? እንዲህ አይነት ነገሮች አሉ እና gesture ኦች ሁሉ ምንድን ነው በፎቶግራፍ ላይ ተናገር። ፎቶግራፍ ማለት የታጨቀ መጽሐፍ ማለት ነው። በአንድ እይታ ብዙ ገጽ ያለው መጽሐፍ እንደማንበብ ማለት ነው። ስለዚህ በአንዴ ነው የሚታየው፣ ግን ብዙ volume ያለውን መጽሐፍ እንዳነበብን ነው የሚቆጠረው። እና ግን በጣም ነው appreciate የማደርጋችሁ፣ ምክንያቱም በዚህ ሰዓት ብዙ ወጣቶች ዛሬ ጫት ቤት ነው ያሉት። ብዙ ወጣቶች ዛሬ ሺሻ ምናምን ይወስዳሉ። ብዙ አላስፈላጊ ሱስ ውስጥ ነው ያሉት እና እንደዚህ nature ን በጣም admire እያደረጉ ፎቶግራፍ መነሳት በጣም ትልቅ ነገር ነው። በህይወታችሁ ላይ invest ያደረጋችሁት እና አሪፍ ነው። እና አንዳንዴ ደግሞ headroom አሁን ስትቀርጹ እንደዚህ አይቼዋለሁ ቅድም፣ headroom በዛ ማለት እንደዚህ እንደገና እርግብግቢት አይቀረጽም፣ ወደ ታች አይቀረጽም። ስለዚህ ምንድን ነው ልክ ፎቶግራፍ እንነሳለን አይደል? ልክ እንደዛ አድርጋችሁ ሰልፊም ስትነሱ እንደዛ ብታደርጉ፣ ፎቶግራፍ by the way በዚህ ዘመን ላይ ሳይንስ ነው እና በቤተ መንግስትም ትልልቅ የመንግስት መስሪያ ቤቶች ላይ ፎቶግራፍ ነኝ እና አሁን የፎቶግራፍ ኢንጂነር ነኝ። ያንን ልነግርህ።
በጣም ደስ ይላል። ጥሩ አጋጣሚ ነው ለኛም።
በምንድን ነው በምን ምክንያት ነው አሁን ፎቶ እየተነሳችሁ ያላችሁት?
ያው ተጣልተን ነበር፣ ታርቀን ነው ዛሬ። ያው በሱ ምክንያት ነው ፎቶ ለማስታወሻ የምንነሳው።
Okay።
አዎ፣ ትንሽ ተኮራርፈን ነበር።
ተጣልታችሁ? Okay። ለማን ነው ጥፋተኛ? ማን ነው ይቅርታ ጠያቂ? ማን ነው ይቅርታ ተቀባይ? ማን ነው?
እኔ ነኝ ይቅርታ የምጠይቀው። እሱ ነው አኩራፊ።
አኩራፊ እሱ ነው።
እኔ ደግሞ አኩራፊ ነኝ። ተለማማጯ እሷ ናት።
ነው?
አዎ።
አንተ ተጠያቂ ነህ። Okay። ስለዚህ አሁን ምንድነው ይሄንን moment ምክንያት በማድረግ ነው አይደለም የምትነሱት? በጣም ጥሩ፣ በጣም ጥሩ። ለዛ ደግሞ ምን ይሆናል ማለት ይቅርታ የሚጠይቀው ሰው ምን ያደርጋል? የሆነ አይን አለው፣ አየሽ፣ እጅ አለው። ለምሳሌ እንዲህ ብታደርጊው እሱ ደግሞ ጆሮውን እንዲህ ቢል ምን ማድረግ ነው? ተቀብያለሁ ማለት ነው። ማለት ፎቶ ይናገራል፣ ጥበብ ነው። ስለዚህ
ታዲያ ቅድም በነገርከን መሰረት እኮ አንተ ጥሩ ፎቶግራፍ ማንሳት የምትችል ይመስለኛል። እና ምን አለ ታዲያ ብታነሳ፣ እንደውም ራሳችንን ለማንሳት አልመች ብሎን ነበር።
ሁሌም አንድ የሚባል ተረት አለ አይደል?
አሳ ከምትሰጠው ይልቅ ማጥመድን አስተምረው ነው የሚለው። ስለዚህ እኔ ዛሬ አንድ ነገር አሳያችኋለሁ። ያንን ካያችሁ በኋላ እናንተው ራሳችሁ ለሌላው እንድትተርፉ ማድረግ ነው። አንዳንድ ሰው እውቀት ይደብቃል አይደል? ስለዚህ አሁን ይሄ እምቅ የሆነውን ዛሬ ያልተገለጸውን ግን አሁን በነጮች በጣም እየተመራመሩበት ያለውን የፎቶግራፍ ሳይንስ ዛሬ አሳያችኋለሁ። እሺ፣ እሺ፣
በጣም ደስ ይለናል።
በጣም እናመሰግናለን።
ነው። እሺ፣ አንድ ጊዜ ላስተካክለው። ቀጥሎ ነው እሱ ቀጥሎ ነው መጀመሪያ። አሁን ምን ታደርጋላችሁ? እንዲህ ተያያዙ፣ እንዲህ ተያያዙ። ወገቡን ይዘሽ ይኸው፣ ቆይ እኔ ላሳይ። ነይ ነይ፣ ይኸው ምን ታደርጋላችሁ? ይኸው እንዲህ ትያያዙና ከዛ በኋላ ይኸው 10 እርምጃ ነው። ይኸው ትቆጥራላችሁ። 1 2 3 4 5 6፣ 10ኛው ላይ ዞር። አየሽ፣ ልክ እንደዚህ ሲሆን ምን ይሆናል? የሆነ የሚናገረው ነገር አለ ማለት ነው። ግልጽ ነው። አዎ፣ እንደዛ ነው የምናደርገው። ኩኩሉ ታውቃላችሁ አይደል? ይሄ ኩኩሉ ተጫውታችሁ ልክ እንደዛ ነው። ኩኩሉ አልነጋም፣ ኩኩሉ አልነጋም። ከዛ ነው ኩኩሉ ሲል ነጋ እንላለን አይደል? ልክ እንደዛ 1 2 3 4 5 6 7 8 9 10 ስትሉ ውበት አለው። ይሄን ልክ እንዲህ ስትሉ ምንድነው? ፈገግታ ነው። እሺ ልቁጠርላችሁ። 1 2 3 1 2
3 4 5 6 7 8 9 10።
ዮኒዬ የት ልካው ነው?
እኔ ምን እልከዋለሁ? ከአንቺ ጋር አልነበርኩ እንዴ?
እና ተነጠቀ።
ቆይ 10 ቁጠሩ አለ፣ ቆጠርን። መቼም ከጀርባችን አይሆንም አይደል?
ቆይ ሽንቱን እየሸና ይሆን? ዞር ዞር ብለን ለምን አንፈልገውም?
የምን ሽንት ነው እንዴ? ሰው ሽንቱን እየሸና ሄዶ ይታያል እንዴ? ሴት ልጅ አይደለሽ እንዴ? ነው ወይስ ሌላ ችግር አለብሽ?
እሺ አንተ ትፈልገዋለህ?
ሮዚ፣ ሳምሰንግ ጋላክሲ 24 Ultra እኮ ነው የጠፋው።
በቃ አልፈልግሽ።
ሳይሻል አይቀርም። ሮዚ አገኘሽው?
ኧረ እኔ አጣሁት። የለም የለም፣ ስልኩም የለም፣ ሰውየው የለም።
ወይኔ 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 ሳምሰንግ Ultra 4፣ ወይኔ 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 ህዝቦቼን አስበላሽ፣ ወገኖቼን አስበላሽ።
የምን ህዝብ ነው?
ወይኔ ወይኔ ወይኔ
ዮኒ እስኪ ተረጋግተህ አስረዳኝ።
ወይኔ ተዘረፍኩኝ እኮ እዚሁ ሿ አይን ባይን ሿ ሿ ጫካ ነው ብሎ ነው አንዱ ጢሻ ውስጥ ገብቶ ይዞት የጠፋው አይደል? ወይኔ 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 ምን አይነት የተረገመ ቀን ነው! እባክሽ ልቀቂኝ። አንቺ ደግሞ ከአንቺ ጋር ይኸውልህ እኔ እንዲህ አይነት ነገር እየታወቀኝ ነው። እንዴ ምን አይነት
እኔ ሆን ብዬ ነው። እኔ አይቼዋለሁ። እኔ አላውቅም እኮ።
የራስሽ ጉዳይ በቃ ዞር በይ። ወይኔ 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 ወይኔ።
እሺ በቃ ተረጋጋ ዮኒዬ። አይዞህ በቃ ነገ እኮ ይገዛል። አንተ ራስህን ግን አትጉዳ እሺ።
በእናትሽ ተይኝ ተይኝ፣ በቃ ተይኝ ተይኝ። እንዴ ዝም ብሎ እኮ ኤርጌ እንደሆነ ስልክ እኮ አይደለም።
የኔን እሰጥሃለሁ።
ስሚ ሳምሰንግ ጋላክሲ S24 Ultra እኮ ነው።
በቃ።
ስሚ ተራ ስልክ እንዳይመስልሽ።
እንገዛዋለን።
ወይኔ ህዝቦቼ፣ ወይኔ ወይኔ ወገኖቼ፣ ወይኔ ወገኖቼ፣ ወይኔ ወገኖቼ፣ ወይኔ ወይኔ ህዝቦቼ፣ ወይኔ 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 እነዛን የመሰሉ እነዛን የመሰሉ ወይኔ ወይኔ።
ዛሬ ያልተገለጸውን ግን አሁን በነጮች በጣም እየተመራመሩበት ያለውን የፎቶግራፍ ሳይንስ ዛሬ ያሳያችኋል። እሺ።
ማነው ህዝቦች ማናቸው? የሆነ እስቲ አስረዳኝ። ማናቸው እነሱ ህዝቦች ማናቸው?
ዩቲዩብ እና ቲክቶክ ላይ follow ያደረጉኝ ህዝቦቼ፣ ወይኔ እነዛን የመሰሉ 100,000 subscriber ኦቼ እና 50,000 follower ኦቼ እና ያስበላሽኝ። ወይኔ።
በቃ እንደገና እንከፍተዋለን። ምንም ችግር የለውም። እንደገና ትከፍተዋለህ። እሺ።
አንቺ ማትረቢ ከሰባተኛ ክፍል አለመዝለልሽ የሚያስታውቀው በዚህ ነው። እኔ በሌላ ሰው ስልክ ነው የተከፈተው። ሰውዬ ይሄን account ከከፈተልኝ በኋላ አሜሪካ ገብቷል። ይኑር ይሙት አላውቅም። ስልክም ቀይሯል። Verification code ሲመጣ በምን ልቀበል ነው? ወይኔ ወይኔ 150,000 subscribe ኦቼ፣ 250,000 view ዎቼ፣ ወይኔ ወገኖቼ፣ ዛሬ የት ላገኛችሁ? ሰማይ ወጥቼ ምድር ብፈርጥ አጣኋችሁ እኮ።
አይዞህ ዮኒዬ፣ እኔ ያለሁልህ።
እባክሽን ተወር በይ ወደዛ።
ከማንም ትበልጥብኛለሽ አላልከኝም እንዴ?
እሱ Samsung Galaxy S24 Ultra ን አያካትትም። አዎ እንደዛ አላልኩሽም። ስሚ።
እና ከሱ ጋር ታወዳድረኛለህ እንዴ?
ዘር በይ ወደዛ።
እሺ እኔ ነኝ እንዴ ያጠፋሁት?
አዎ ከዚህ በኋላ እንኳን አንቺን አይደለም ዘር ማንዘርሽን ቤተሰብሽን ጭምር ማናገር አልፈልግም። እኔ ባለፍኩበት እንዳታልፉ።
አይንሽ ያምራል ምናምን አላልከኝም?
ዘር እባክሽን ወደዛ። አሁንስ በቃ ስሚ፣ የአንቺ ይሄ ሞጭሟጫ ጨዋይን የ80 megapixel ካሜራን እንኳን ያህል አጥርቶ አያይም። ምን አይነቷ ናት በእግዚአብሔር! እሺ ከማን ጋር ነው አሁን እሺ የምውለው? ወይኔ ወይኔ፣ ህዝቤን ተበላው ያለ ጦርነት እንዲሁ ሿሿ ተሰራው። ተነሽ ደግሞ ተንበርክከሽ ፊቴ እዚህ አትቀመጪ። ተነሽ ከዚህ ወደዛ።
ዮኒዬ ዛሬ እኮ ታርቀናል።
እንደውም እንደ ዛሬ ተጣልተን አናውቅ። ዛሬ እኔና አንቺ ላይ ይኸው እኔና አንቺ መሃል ደም መፋሰስ ይፈጠራል።
ዛሬ እኮ የደስታችን
የትኛውም ድርድር አይፈታውም የኔና አንቺን ግጭት።
ተረጋጋ።
ተመልካቾቻችን ያያችሁት ጭውውት ትንሽ ፈገግ ያሰኛል አይደለ? እኔ ግን ከፈገግታው በላይ አንድ ነገር ላጫውታችሁ ፈልጌ ነው የመጣሁት። የሰው ፍቅር የት ድረስ ነው? መጽሐፍ ቅዱስ ሲናገር እናት እንኳን ከማህፀኗ የወጣውን ልጅ እስከማትራራ ድረስ ትረሳ ይሆናል ይላል። የሰው ፍቅር ሊቀለበስ ይችላል። የሰው ልጅ የገባውን ቃል ያፈርሳል። የአንዳንዶቹ ፍቅር ለእነሱ እስከተመቸናቸው ጊዜ ብቻ ድረስ ይወሰናል። ምናልባት በመስጠትና በመቀበል ስሌት ፍቅራችንን እናንጸው ይሆናል። በምድር ላይ ብዙ ቃል ኪዳኖች በአደባባይ ታጅበው ተፈርመው ውለው ሳያድሩ የድግስ ዕቃው ሳይመለስ ሲናዱ አይተናል። በመንግስታትም ደረጃ የተፈረሙ ውሎች በክህደት ሲፈርሱ አይተናል። ጥቅማ ጥቅሞች የሰውን ልብ ሲለውጡ አይተናል። ለምን ቢባል ሰው ቅድመ ሁኔታ ያስቀምጣል። ይቅር በለን ማለት በማንችልበት ሰዓት በደም ዋጋ ፍቅሩን የገለጸው እውነተኛ ወዳጅ ኢየሱስ ብቻ ነው። ለእሱ የሚመጥን ስጦታ ቀርቶ የማይፈልገውን ኃጢአት ስናደርግ የነበርነውን እኛ ሳይጸየፍ የፍቅር እጆቹን ዘርግቶ የተጠጋን ኢየሱስ የተባለ ወዳጅ አለን። ከኛ ሊፈልግ ሳይሆን ከእሱ እንድንወስድ የፍቅር ማሰሪያና ልክ የሆነውን የዘላለም ሕይወትን መግቢያ ውጣ ውረዱን በእሱ ስቃይ ቀላል አደረገልን። የገባውን ቃል አያፈርስም። ቀርባችሁ ፈትኑት። የሁል ጊዜ ወዳጃችሁ ሆኖ ይቀራል። በሐዘን በደስታ አብሯችሁ አለ። የመንግስተ ሰማይ መግቢያ በሩም እሱ ብቻ። እጅ መንሻ አይፈልግም። በኢየሱስ አምናችሁ ዳኑ። የፍቅርን ጥግ ቀምሳችሁ አጣጥሙ።
እኔም እንደ ሰው ጥያቄ በዝቶብኝ እንዲህ ነው ለማለት ፍጹም ግራ ቢገባኝ አድኑኝ እያልኩኝ ብዙዎችን ጠራኋቸው፣ እኔ ብቻ ስቀር ሁሉንም አጣኋቸው። የጠፉም ስመስሉኝ ያኔ የተናገረኝ ተጨምሮ የቀረ ታሪክ ያለኝ ስመስለኝ